ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ይህ ቅድሚያ ለተውሂድ የተሰኘው ፕሮግራማችን ነው። ክፍል 18። በአንድ ወቅት ቁረይሾች ስብሰባ ተቀመጡ። ከእናንተ በድግምት በጥንቆላና በግጥም አዋቂ የሆነውን ምረጡና ይሄ ኅብረታችንን ወደ ለያየው፣ ስብስባችንን ወደ በተነው፣ እምነታችንን ወዳነወረው ዘው ዘንድ ይሂድና ያናግረው፣ ምን እንደሚፈልግም ያጣራ ተባባሉ። የተወሰኑትም ለዚሁ ጉዳይ ከኡትባ ኢብኑ ረቢዓ የተሻለ አናውቅም ስላሉ ኡትባ ለዚህ ተመርጦ ወደ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ሄደና ሙሐመድ ሆይ ካንተና ከአባትህ ከአብደላህ ማን ነው የሚበልጠው አለ። አልመለሱለትም። ካንተና ከአያትህ አብዱል ሙጠሊብስ ማን ነው የሚበልጠው አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ዝም አሉት። ዑትባ እነዚህ ካንተ እንደሚበልጡ የምንታምን ከሆነ እነሱ አንተ የምታንቋሽሻቸውን አማልክት ሲያመልኩ ነበር። ከእነሱ እንደምትበልጥ የምንታምን ከሆነ በል ተናገር፣ ምን እንደምትል እንስማ። ይህን የመሀይማን መለኪያ ተመልከቱ። የመረጃቸው ጣሪያ አባቶችን ማጣቀስ ነው። ይህ ጥንትም የነበረ ዛሬም ያልጠፋ አካሄድ ነው። ልክ እንዲሁ ከበፊትም በየትኛይቱም ከተማ ውስጥ አስፈራሪን አላክንም። ቅምጥሎቿ እኛ አባቶቻችን በሃይማኖት ላይ ነው ያገኘነው፣ እኛም በፈለጎቻቸው ላይ ተከታዮች ነን ያሉ ቢሆን እንጂ። አስፈራሪውም አባቶቻችሁን ካገኛችሁበት ይበልጥ ቀጥተኛን ሃይማኖት ባመጣላችሁም አላቸው። እነሱም እኛ በተላካችሁበት ነገር ከሃዲዎች ነን አሉ። ቁርአን ሱረቱ ዙኽሩፍ ከአንቀጽ 23 እስከ 24። ወላሂ እኛ እንዳንተ በሕዝቡ ላይ መናጢ የሆነ ልጅ አላየንም አለ ዑትባ። ኅብረታችንን ለያየ፣ ነገራችንን በታተንክ፣ እምነታችንን አንቋሸሽክ፣ ቁረይሾች ውስጥ ደጋሚ ያለ ጠንቋይ ያለ እየተባለ የሚናፈስ ከሚናፈስ ድረስ በአረቦች መሃል አዋረድከን። ወላሂ አንዱ በአንዱ ላይ በሰይፍ ለመተላለቅ ትንሽ እንጂ አንጠብቅም። አዎ ነቢዩ ሰለላሁ ዐለይሂ ወሰለም ኅብረታቸውን በትነዋል። ኅብረታቸው ጸረ ተውሂድ ነበርና። ዛሬም በተመሳሳይ ነቢዩ ዐለይሂ ሰላቱ ወሰላም ያደርጉት እንደነበረው ስለ ሽርክ፣ ስለ ተውሂድ ሲወራ አንድነታችንን አትበታትኑ በማለት ለተውሂድ ጥሪ እንቅፋት የሚሆኑ አሉ። ልቦና ያለው ያስተውል። ብልህ አሽትቱኝ እንጂ አጥግቡኝ አይልም። እዚህ ላይ ቆም ብለን እናስተውል። ነቢዩ ሰለላሁ ዐለይሂ ወሰለም የቀረበውን የገንዘብም የሴትም የስልጣንም ስጦታ ከቁብም አልቆጠሩትም። ይቀጥላል ዑትባ፣ አንተ ሰውዬ ችግር ካለብህ ከቁረይሽ ሁሉ ቁጥር አንድ ሀብታም እስከምትሆን ድረስ ገንዘብ እንሰበስብልሃለን። ችግርህ የሴት ከሆነ ከቁረይሽ ሴቶች የፈለግከውን ምረጥ፣ 10 እንድርልሃለን። ጥሩ ነው፣ ገንዘቡን ስጡኝ፣ ከዚያ እያንዳንዱን በገንዘቡ አፉን ይዘዋለሁ፣ ሚስኩኒኑም በሆዱ እገዛዋለሁ አላሉም። የእኛ ድንቅ ነቢይ። መልካም፣ ከዋና ዋና ቤተሰቦች ሴቶችን ስጡኝ፣ ቀስ አድርጌ በአማችነት አግብቼ እሰብካቸዋለሁ፣ በሂደት ቆጣጠራቸዋለሁም አላሉም። ይሁን፣ ስልጣኑን አስረክቡኝ፣ ከዚያ ሁሉንም በሂደት አንበረክከዋለሁ አላሉም። ማንም እንደሚረዳው ሂክማ ስለሚያውቁ ግን አልነበረም። ይሄ ሂክማ ስላልነበር እንጂ። ነቢዩ ሰለላሁ ዐለይሂ ወሰለም ጨረስክ ሲሉት አዎ አለ። ከዚያም ቢስሚላህ ራህማን ራሒም ሐሚም እጅግ ሩህሩህና አዛኝ ከሆነው ጌታ የተወረደ ነው የሚለውን እስከ እምቢ ካሉ የአድና የሰሙድ መቅሰፍት አምሳያ ከሆነ መቅሰፍት አስጠንቅቄያችኋለሁ በላቸው እስከሚለው ድረስ አነበቡለት። ሱረቱል ፉሲለት ከአንቀጽ 1 እስከ 13። ዑትባህም በቃ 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 ከዚህ ሌላ የለህም ሲላቸው የለኝም አሉት። ዑትባህ ተመለሰ። እህሳ ምን ይዘሃል አሉት ቁረይሾች። ታናግሩታላችሁ ብዬ የማስበውን ሁሉ አንድም ሳላስቀር አናግሬዋለሁ አለ። እናስ ምን መለሰልህ ሲሉት አዎ ግን በዓድና በሰሙድ ላይ ከደረሰው አይነት መቅሰፍት ከማስጠንቀቁ ውጭ ከተናገረው ምንም አልገባኝም አለ። ወዮልህ በአረበኛ እያናገረህ የተናገረው አልገባህምን አሉት። በጭራሽ ወላሂ ስለ መቅሰፍት ከማውራቱ ውጭ ምንም አልተረዳሁትም አለ። ሰሒሑል ሲረተ ነበዊያ ከገጽ 159 እስከ 162። በዚህ አስደናቂ ታሪክ ውስጥ ዑትባ ሙሽሪክ ከመሆኑም ጋር ስንት ጊዜ ደጋግሞ ወላሂ እያለ በአላህ እንደማለ ተመልከቱ። አሁን እነዚህ ሰዎች በማያውቁት አላህ ነው የሚምሉት? በፍጹም። እንደ የዋሆቹ አላህ ማለት የጠዋት ስም ነው ልንል ካልሆነ በቀር። ሌላ ዘገባ ላይ እንደመጣው ሙሐመድ አንድ ነገር ከተናገረ እንደማይዋሽ በእርግጥም ታውቃላችሁ ማለቱ ነቢዩ ሰለላሁ ዐለይሂ ወሰለም እውነተኛ ነቢይ መሆናቸውን ያውቁ እንደነበር እማኝ ነው። ለዚያም ነው በዝምድናቸው የተማጸነ አስፈሪ መልእክት ያዘሉ የቁርአን አያዎችን መቅራታቸውን እንዳይቀጥሉ አፋቸውን እየያዘ የለመናቸው። ስለደነገጠም ነው ግልጽ በሆነ አረበኛ አናግረውት ሳለ ምንም አልገባኝም የሚለው ኡትባ። አሁን ይህ ሰውዬ በአላህ መኖር ቀርቶ የነቢዩን ሰለላሁ ዐለይሂ ወሰለም ነቢይነት አያውቅምን? ሰዎቹ ነቢዩ ሰለላሁ ዐለይሂ ወሰለም እውነተኛ ነቢይ መሆናቸውን ያምኑ እንደነበር አጉልተው ከሚያሳዩ ማስረጃዎች አንዱ ሙጊራ ኢብኑ ሹዕባ ረዲየላሁ አንሁ ያጋጠማቸው ገጠመኝ ነው። ታሪኩን እንዲህ ይተርኩልናል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የመጀመሪያ ቀን ሳውቅ ከአቡ ጀህል ኢብኑ ሂሻም ጋር ከመካ መንገዶች ባንዱ እየተጓዝኩ ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አገኙንና ለአቡ ጀህል አቡል ሐከም ሆይ ወደ አላህና ወደ መልእክተኛው ና፣ ወደ አላህ እጠራሃለሁ አሉት። አቡ ጀህል ይህኔ ሙሐመድ ሆይ ግን አንተ አምላኮቻችንን ከመሳደብ የምትታቀብ ነህ ሆይ? እንዳደረስክ እንድንመሰክር እንጂ ሌላ ትፈልጋለህን? በእርግጥም እንዳደረስክ እንመሰክራለን። ባላህ ይሁንብኝ የምትለው ነገር ሐቅ እንደሆነ ባውቅ ኖሮ በእርግጥም እከተልህ ነበር። ባላህ ይሁንብኝ ያለውን እንዳንረሳ። ይሄኔ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተመለሱ። ከዚያም አቡ ጀህል ወደ እኔ ዞረና እንዲህ አለ፣ ወላሂ የሚለው ነገር ሐቅ እንደሆነ በእርግጥም አውቃለሁ። ወላሂ ማለቱን እንዳትረሱ። ነገር ግን እንዳልቀበለው የሆነ ነገር ያግደኛል። የቁሶይ ልጆች የነቢዩን ዐለይሂ ሰላም ጎሳዎች ማለቱ ነው። የካዕባን ቁልፍ የመያዝ ክብሩ ከኛ ነው አሉ። ይሁናልን። ከዚያም ሐጃጆችን የማጠጣት ክብሩ ለኛ ነው አሉ። ይሁናልን። ከዚያም የመማክርት ጉባኤው ለኛ ነው አሉ። ይሁናልን። ከዚያም የጦር መሪነትም ለኛ ነው አሉ። ይሁናልን። ከዚያም አበሉ፣ እኛም አበልን። ከዚያ ጉልበት ለጉልበት እስከምንነካካ ስንደርስ በደረጃ ስንቀራረብ ከኛ ነብይ አለ አሉ። ወላሂ አላድርገውም፣ አልቀበልም። ሶሒህ አሲራ ገጽ 162። ከዚህ ግልጽ ታሪክ በኋላ የመካ አጋሪዎች አይደለም ከነጭራሹ የፈጣሪን መኖር ቀርቶ የሙሐመድን ሰለላሁ ዐለይሂ ወሰለም ነቢይነት አያውቅም ነበር ብሎ የሚጠራጠር ይኖር ይሆን?
ለኢስላም በነበረው ጫፍ የደረሰ ጥላቻው ምክንያት የዚሁም ፊርዓውን የተባለው አቡ ጀህል ከነቢዩ ሰለላሁ ዐለይሂ ወሰለም ፊት ወላሂ የምትለው ነገር ሐቅ እንደሆነ ባውቅ ኖሮ በእርግጥ እምከተልህ ነበር እያለ ዞር ሲሉለት ግን ወላሂ የሚለው ነገር ሐቅ እንደሆነ በእርግጥ አውቃለሁ ማለቱ ምንድን ነው የሚያሳየው? ሰዎቹ እስላምን እንዳይቀበሉ ያገዳቸው የፈጣሪን መኖር አለማወቃቸው፣ አለማመናቸው ሳይሆን ራሱ አቡ ጀህል እንደገለጸው ትዕቢታቸውና ምቀኝነታቸው ነበር። ደጋግሞ በአላህ መማሉም በአላህ ላይ ያላቸውን እምነት ያሳያል። ሌላም አለ። ኡሙ አብድላህ ቢንት አቢ ሐስማ ረዲየላሁ አንሃ እንዲህ ትላለች፣ ወላሂ ወደ ሀበሻ ምድር ልንሰደድ እየተዘጋጀን ነበር። ባለቤቴ አሚር የሆነ ጉዳያችንን ሊፈጽም እንደወጣ ዑመር መጣና ቆመ። በሽርኩ ላይ እንዳለ ነው። ከሱ ፈተናና ስቃይ ይደርስብን ነበር። ከዚያም የምርም መጓዛችሁ ነው ኡሙ አብዲላህ አለኝ። አዎ ወላሂ አላህ መውጫ እስኪያደርግልን ድረስ ከአላህ ሀገሮች ወደ አንዱ እንወጣለን። አስቸገራችሁን፣ አሰቃያችሁን አልኩት። ይህኔ ዑመር አላህ አብሯችሁ ይሁን አለ። ቀድሜ አይቼው የማላውቀው መቆርቆር አየሁበት። ከዚያም ተመለሰ። ሳስበው መውጣታችን በእርግጥም አሳዝኖታል። ባለቤቴ አሚር ጉዳያችንን ፈጽሞ ሲመጣ የአብደላህ አባት ሆይ እንደው ዑመርን ቅድም ብታየው ለእኛ መቆርቆሩንና ማዘኑን አልኩት። ይሰልማል ብለሽ ከጀልሽ እንዴ አለኝ። አዎ አልኩት። የኸጣብ አህያ ሳይሰልም ያ ያየሽው አይሰልምም አለኝ። በኢስላም ላይ የሚያደርሰውን ጭካኔና ድርቅና በማየት ተስፋ ቆርጦ ነው። እንግዲህ ተመልከቱ፣ ዑመር ኢብኑል ኸጣብ ሙሽሪክ በነበሩበት ጊዜ እንኳን ለስደት እየተዘጋጁ ያሉትን ሙስሊሞች አላህ አብራችሁ ይሁን ማለታቸው አጋሪዎች ሆነው ሳለም በአላህ ያምኑ እንደነበር ያሳያል። ይቀጥላል።